እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። በዛሬው ዕለት ላወራችሁ የፈለግኩት ነገር በባልና ሚስት መሀል አንዳንድ አለመግባባት እና ግጭቶች ሲፈጠሩ እንዴት በቀላሉ መፍታት እንችላለን፣ ትዳራችንስ የለመለመ ያማረ ሰላም፣ ፍቅር፣ ደስታ የበዛበት ሁል ጊዜ መሆን እንዲችል ምን ማድረግ አለብን ነው። እና ያንን ለማድረግ እንግዲህ ብዙ ጊዜ ግጭቶች ሲነሱ፣ አንዳንድ አለመግባባቶች ሲፈጠሩ ዘዴው ካለን፣ ክህሎቱ ካለን፣ መንገዱ ካለን፣ መወያየቱ ካለ ችግሮችን በቀላሉ መፍታት እንችላለን። እና ያን ማድረግ እንድንችል ውይይቱ መሆን ያለበት ቀድሞ ነው። ችግሩ ከመጣ በኋላ አይደለም በምን መልኩ እንፍታ ማለት ያለብን። ቀድመን አንዳንድ ችግሮች፣ ፈተናዎች፣ ግጭቶች ሲያጋጥሙን በምን መልኩ እንፍታው፣ እስኪ በደህናው ቀን እንወያይ። በተለይ ሰላምና ፍቅር በሆናችሁ ሰዓት፣ ደስ ባላችሁ ሰዓት እነኚህ መንገዶች ብትወያዩ ልክ ችግሩ ሲመጣ ታስታውሳለህ፣ ባለፈው እኮ አውርተን ነበር፣ እንዲህ አለመግባባት ሲመጣ በዚህ በዚህ መልኩ እንፍታ ተባብለን ነበር ብላችሁ ለመፍታት በጣም ይቀላል። ያም ሰው ያዳምጣችኋል ማለት ነው። እና እንግዲህ አራት በጣም እኔና ባለቤቴ የምንጠቀምባቸው በጣም የምወዳቸው በቃ favorite የምላቸው መንገዶች ናቸው። እነሱን ልንገራችሁ። እሺ፣ የመጀመሪያው የቤት ውስጥ ህግ ማውጣት። እንግዲህ ቤት ውስጥ የተለያየ ህግ ሊኖረን ይችላል። እኔ እዛ ውስጥ አልገባም። ግን ከዛሬ ላወራ የምፈልገው ነገር ከግጭት ጋር በተያያዘ መልኩ ብቻ አንድ ከህጋችሁ አንዱ እንዲሆን የምመክራችሁ ነገር ምንድን ነው? በምንም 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 ተአምር ሁለታችሁ ተኮራርፋችሁ ወደ መኝታ እንዳትሄዱ ማለት ነው። የሆነ ነገር ተነጋግራችሁ ከተጋጫችሁ ያ ችግር ሳይፈታ እንቅልፍ እንዳይዛችሁ ሁለታችሁ። በቃ በምንም ተአምር በቃ በጸባችሁና ባለመግባባታችሁ መሀል አንድ ቀን አታሳድሩት። ለምን መሰላችሁ? ያንን negative እና ደስ የማይል ስሜት ይዛችሁ ወደ መኝታ ስትሄዱ ለመጀመሪያ ጊዜ ደብሯችሁ እንደምንም ተኝታችሁ ልታሳልፉ ትችላላችሁ። ከዛ በሁለተኛው ቀን በሶስተኛው ቀን እየተደጋገመ እየተደጋገመ በወር ሁለት ሶስት እየተኳረፋችሁ የምትተኙ ከሆነ ለምሳሌ ከሆነ ጊዜ በኋላ ልምድ መሆን ይጀምራል። ተኳርፎ መኖር፣ ተኳርፎ መዋል፣ ተኳርፎ ወደ መኝታ መሄድ እንደ normal የእናንተ culture ይሆናል ማለት ነው። የቤታችሁ ባህል ይሆናል። ከዛ እንደተለመደ 3 ቀን ትኮራረፋላችሁ። ከዛ በሆነ ነገር ትነጋገራላችሁ። እንደገና እንደዛ ትዳራቸውን የሚኖሩ አንዳንድ ሰዎች አሉና ለሁለቱም ቢሆን ያ አይነት የትዳር ኑሮ ጥሩ አይደለም። አንዳንድ ጊዜ ደግሞ የ ego ነገር አለ። እሱ ካላናገረኝ እኔ አላናግረውም፣ ለምን ነው እኔ የማናግረው የሚባልም ነገር አለና ያን ሁሉ ለማስቀረት አንዱ ህጋችሁ መሆን ያለበት ምንድነው? በምንም ተአምር ተኳርፈን ወደ መኝታ አንሄድም። በተቻለ መጠን ዛሬ ይህን እንፈታለን፣ ሳንተኛም ብናድር ቁጭ ብለን እናነጋታለን እንጂ ተመካክረን ፈተነው ነው የምናድረው የሚል ህግ እንዲኖራችሁ ያስፈልጋል። አንዱ የመጀመሪያው እሱ ነው። ሁለተኛው ህግ በአዲስ ግጭት ሰዓት፣ አዲስ ግጭት ማለት አዲስ ጸብ ማለት ነው። ባጋጠማችሁ ሰዓት የድሮ ማንሳት አይፈቀድም። እሱም ሌላው አንዱ ህጋችሁ ነው መሆን ያለበት። በምንም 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 ተአምር በቃ አናነሳም። ለምን? ተኳርፎ አለማደሩ ጥቅሙ ምንድነው መሰላችሁ? የተጠራቀመ ነገር አይኖርም። ስለዚህ ሁሌ ያን ቀን ያን ሌሊት ፈተነው አድረን ከሆነ በሳምንቱ ደግሞ በሆነ ነገር ብንጋጭ ኦ ባለፈው ሳምንት እኮ እንዲህ አድርገኸኛል ወይም እንዲህ ብለሽኛል ወይም እንዲህ አድርገሽኛል የሚባል ነገር አይነሳም፣ አይነገርም፣ በፍጹም አይነሳም። የዛሬው ጸብ ለዛሬ ይበቃዋል። የትላንቱ የትላንትና ወዲያው፣ የሳምንቱ፣ የዓመቱ፣ የሁለት ዓመቱ፣ የአስር ዓመቱ ዛሬ እዚህ ላይ መጥቶ እንደገና ይሄ ማባባስ የለበትም። እና እንደ ህግ አንተ እኮ ሁሌ እንዲህ ታደርጋለህ ወይም አንቺ እኮ እንዲህ ሁሌ ታደርጊያለሽ ሁሌ የምትባለው ቃል በፍጹም እናንተ ቃል አንደበት ውስጥ መግባት የለበትም። እና አንዱ ሰው እንኳን ተሳስቶ ካነሳ ማለት ነው፣ አሁን እንደ ህግ አውጡ ያልኩት ለዛ ነው። በምትነጋገሩ ሰዓት አንድ ሰው ተሳስቶ ባለፈው ሳምንት ወይም 15 ቀን ላይም እኮ እንደዚህ አንስተሻል ወይም እንዲህ አድርገሻል ብሎ አንዱ ሰው ካነሳ ያኛው ሰው ታስታውሳለህ፣ ያንን ተነጋግረን ጨርሰን እኔ ይቅርታ ብዬክ ወይም ብለሽም ከሆነ whatever ብቻ በዛ ሰዓት የተከሰተው ነገር አልፏል እና ትተነው አሁን ዛሬ አዲስ ቀን ነው፣ አዲስ ጸብ ነው፣ ምንም ተሸክመን የመጣነው ጸብ የለም፣ እቺን አዲሷን የዛሬዋን ብቻ እንነጋገርባት ትባባላላችሁ። በአዲስ ግጭት ላይ ስለ አሮጌው አታንሱ ነው ዋናው ነገር። ሶስተኛው ደግሞ ብዙ ጊዜ ባልና ሚስትን የሚያጋጨው ነገር ለምሳሌ የሆነ ነገር እናርግ ይባባሉና ሁለቱ አንደኛው በዚህ መልኩ እናድርገው ይላል፣ ያኛው በዛ መልኩ። አሁን ለምሳሌ ቀላል ምሳሌ ብሰጣችሁ ሱቅ ሄዳችሁ ሶፋ ልትገዙ ነው እንበል። እሱ leather ሶፋ ነው የምፈልገው፣ color ኡም ጥቁር መሆን አለበት ይላል።
እሷ ደግሞ በፍጹም እኔ leather ሶፋ ስቀመጥበት ይቀዘቅዘኛል፣ ሲፈልገው ይሞቃል፣ በጣም ነው የምጠላው፣ ማየትም አልፈልግም። ስለዚህ እኔ የምፈልገው ደግሞ ነጭ ሶፋ ነው፣ የጨርቅ መሆን አለበት ልትል ትችላለች ማለት ነው። እና አሁን እነኚህ ሁለቱ በጣም የተለያየ ፍላጎት ነው ያላቸው። በዚህ ሰዓት ኧረ የራስሽ ጉዳይ፣ እኔ ነው የምፈልገው ብሎ እሱ በቃ ወሳኝ ነኝ ነገር ብሎ የእሷን ስሜት ቦታ ሳያስገባ ግዝት አድርጎት ቢመጣ በቃ ዘላለም አለም ያን ሶፋ ባየች ቁጥር አስባችሁታል እሷ እንዴት እንደምትበሳጭ። በቃ ሁል ጊዜ ማለት ነው። በቃ የጸቡ ሁሉ መንስኤ ነው የሚሆነው። ንቆኛል፣ አልሰማኝም። ግን እኮ ከሶፋው ይልቅ የእሷ ፍቅርና ስሜት ይበልጥበት ነበር አይደለ? ቢያገናዝበው። እሷም እንደዛው እሱ የራሱ ጉዳይ ብላ ደግሞ እሷም የሆነ ነገር ካረገች እንደዛው እሱም እኔን ንቃኛለች፣ አታከብረኝም ውስጥ ይገባል ማለት ነው። እና እንዴት ጸብ እንደሚያመጣ አስቡት። ስለዚህ ሁሌም ለምሳሌ የሶፋውን ምሳሌ ብንወስድ ሁለቱ ቁጭ ብለው የሚስማሙበት ነገር ላይ መድረስ አለባቸው። ምናልባት ግማሽ leather ግማሽ ጨርቅ color ኡ brown ብለውም ይሁን I don't know፣ ብቻ የሆነ መንገድ ወይ እሷ ወደ እሱ እሱ ወደ እሷ መጥተው በሆነ መንገድ ብቻ መታረቅ አለባቸው። እና ወይ ምናልባት እሱ ሶፋውን ከመረጠ እሷ ደግሞ ሌላውን ወይ መጋረጃውን ወይ ሌላውን የቤት እቃ ደግሞ እሷ የፈለገችው እንዲሆን በዚህ መልኩ፣ I mean ብዙ ወንዶች እውነት ለመናገር ለቤት እቃ ግድ የላቸውም። ግን እንደው ምሳሌ ስላነሳሁት ነው። መኪናም ሊሆን ይችላል፣ ሌላ እቃም ሊሆን ይችላል። ግን ዞሮ ዞሮ ምንድነው የማስታረቂያ ሀሳብ መቶ አንደኛው maybe ሀሳቡን ሊተው ይችላል። ግን የሚተወው ያኛው በግድ push ስላደረገው ምርጫ አጥቶ ሳይሆን መሆን ያለበት በፍቅር መሆን መቻል አለበት። በመግባባት it's okay፣ አንቺን ያን ያህል ከረበሸሽ ይቅርብኝ፣ ይሄኛው ባይመቸንም እንኳን ችግርም ቢኖረው እንኳን ለአንቺ ስላደረገዋለሁ ብሎ በፍቅር ሲተውላት እሷ ውይ ደግሞ አንተ ደግሞ እየጨነቀህ ለምን በቃ ይሄ አንተ ትብስ አንተ ትብሽ የሚባባሉት ነገር አለ አይደለ? በቃ አንተ ያልከው ይሁን አንቺ ያልሽው ይሁን መባባል ጋር ይደረሳል። ሁለቱም ego ኣቸውን ትተው በፍቅር መነጋገር ሲጀምሩ ማለት ነው። እና ይሄን ይመስላል። ሌላው ምንድነው እዚሁ ላይ ሶስተኛው ላይ ማለት የምፈልገው ነገር አሁን ለምሳሌ እሷ መኪና ልንቀይር ፈልጋለሁ ካለች እሱ ደግሞ በፍጹም አሁን ዕዳ መግባት የለብንም፣ ቀስ ብለን መግዛት እንችላለን፣ ተረጋጊ፣ ወይም ሌላ ጊዜ ነው የምንገዛው፣ መቀየር የለብንም፣ ከመኪና በፊት የሚቀድም ነገር አለ ቢል ማለት ነው። Yes plus no equals no በትዳር ውስጥ ማለት ነው። አንደኛው yes ይሁን ካለ ሌላኛው no አይሆንም ካለ መልሱ ሁል ጊዜም no አይሆንም የሚለው ነው። Yes መቼም መልስ አይሆንም ማለት ነው። መቼ ነው yes መልስ የሚሆነው? እሷም እሺ yes ካለች እሱም እሺ yes ካለ መልሱ ምንድን ነው? Yes ነው ማለት ነው። ይሄን እንደ አንድ ህግ ተጠቀሙበት። ሁለቱም no ካሉ ያው መልሱ no ነው obviously። ግን yes እና no ከሆነ ሁሌ መልሱ no ነው። Yes እና no ሆኖ መልሱ yes ሆኖ አያውቅም። ግልጽ ነው። ሁል ጊዜ ማለት ነው እንደ ህግ ማየት ያለባችሁ ነገር እኔ መኪና እንቀይር ብያለሁ፣ እሷ አትፈልግም፣ ወይም እሱ አንቀይርም ይላል፣ እሷ ደግሞ እንቀይር ትላለች። ዞሮ ዞሮ አንዳቸው አይሆንም ካሉ ያኛው yes እስኪል ድረስ ይሄኛው መጠበቅ ያለበት፣ በጉልበቱ ሄዶ ማድረግ የለበትም ማለት ነው። ይሄን ይመስላል ሶስተኛው ማለት ነው። አራተኛው ጸቦችን፣ ማንኛውም ግጭቶችን ወይም ችግሮችን ማለት ነው በደረጃ መከፋፈል። ይሄን ለምን እንደምገልጽላችሁ ልንገራችሁ። ብዙ ጊዜ ወንዶች ነገሮችን ማቃለል ይወዳሉ። ሁሉም ባልልም ብዙ ወንዶች ማለት ቀለል አድርገው ነው የሚያዩት። ምንም ትዝም አይላቸውም ብዙ ነገር ማለት ነው። ሴቶች ደግሞ detail እንወዳለን፣ ሁሏን ነገር ላይ ማስመር እንወዳለን። ሁሉም ሴት ባልልም በብዛት ማለት ነው በባህሪ ደረጃ። እና ስለዚህ አሁን ለምሳሌ እሷ አካብዳ ትልቅ ነገር አድርጋ ያየችውን ነገር እሱ ረስቶት ሁሉ ሊሆን ይችላል። ወይም እሷ የተበሳጨችበትን ነገር ማታ ሁሉ አኩርፋ ምናምን እሱ ምንም ትዝ አይልም፣ ተጋጭተን ነበር እንዴ ዛሬ ሁሉ ሊል ይችላል። ስለዚህ እሷ የሆነ ከፍቷት ወይም አኩርፋ ወይም ተበሳጭታ የሆነ ነገር ሆና ካለ መጀመሪያ መሆን ያለበት ነገር የኔ ቆንጆ ሳይሽ ልክ አይደለም ፊትሽ፣ የተበሳጨሽ ተውኝ እባክህ ምናምን ልትል ትችላለች። የተበሳጨሽ ይመስለኛል፣ ግን ቆይ እስኪ በተነጋገርነው መሰረት መጀመሪያ ደረጃ እንስጠው ብስጭትሽን፣ ትንሽ፣ መካከለኛ እና ትልቅ ጉዳይ ብለን ማለት ነው። ጉዳይ ወይም ግጭት ልንለው እንችላለን። ትንሽ፣ መካከለኛ እና ትልቅ። ትንሽ ነው ብስጭቴ ወይም ያበሳጨኝ ነገር ካለች እሷ ናት ግን መመዘኛውን የምትሰጠው፣ የተበሳጨው ሰው ነው እነኚህ መመዘኛ የሚሰጠው። እሱ ከሆነ የተበሳጨው እሱ ነው የሚሰጠው፣ እሷ ከሆነች የምትሰጠው እሷ ናት። እሱ ተነስቶ ይሄ ዝም ብለሽ ነው፣ ይሄ ተራ ነገር ነው፣ ምን ያበሳጫል ማለት አይችልም። እሷን ካበሳጫት ክብደት ሊሰጠው ይገባል። እና ትንሽ፣ መካከለኛና ትልቅ ብላ እሷ መክፈል አለባት። ጉዳዩ ትንሽ ነው ካለች ትንሽ by default ማለት ነው ትንሽ ነው ከተባለ ምንም ውይይት አያስፈልገውም። በቃ ምንም ውይይት አያስፈልገውም፣ ትተዋለች፣ አታኮርፍም፣ ወዲያው መሳቅ ትጀምራለች ማለት ነው። ሁለተኛውን ከመረጠች ግን መካከለኛ ነው ካለች ማውራት አለባቸው። ምናልባት ቆም ብለው እየጠጡ ሻያቸውን እየተጫወቱም ሊሆን ይችላል። ቀለል አድርገው ማውራት ይችላሉ። እኔ እኮ ለዚህ ነው፣ ከዛ እሱ መልስ ይሰጣል ማለት ነው። እሬ በጣም ትልቅ ጉዳይ ነው ካለች ልጆቻችሁን ካስተኛችሁ በኋላ ምናልባት ወረቀትና እስክሪብቶ ሁሉ ሊያስፈልግ ይችላል። ስዕል መሳል ካለባችሁ እሱ የሆነ በስዕል የሚያስረዳው ነገር ካለ ወይ የሚጻፍ ነገር ካለ ውይይት አንዳንድ ጊዜ የምትፈራረሙበትም ጊዜ ሊመጣ ይችላል። የሆነ የተወያያችሁበትን ነገር፣ የተስማማችሁበትን ነገር፣ ተመሳሳይ ነገር ሁሌ የሚያጣላችሁ ከሆነ ጽፎ በወረቀት መያዝና ያንን ማንበብ የተስማማችሁበትን ነገር ጥሩ ሊሆን ይችላል አንዳንድ ጊዜ። እና ግን ምንድነው ብልሃተኛ መሆን ነው ዞሮ ዞሮ። ስለዚህ ትልቅ ጉዳይ ነው ካለች እሷ በቃ ጊዜ መስጠት ያስፈልጋል። እሱ የሚሰራውን ስራ ትቶ፣ ስልኩ ላይ ከሆነ ስልኩን ትቶ፣ ቴሌቪዥን እያየ ከሆነ ቲቪ አጥፍቶ፣ ልጆች ካሉ ልጆች እስኪተኙ ተጠብቆ እና እንደውም walk እየወጣችሁ እጅ ለእጅ ተያይዛችሁ ብታወሩ ጥሩ ነው። በተቻለ መጠን እንደዚህ እየተያያችሁ አታውሩ። ባልና ሚስት የሆናችሁት ለዛ ነው። እጅ ለእጅ መያያዝ እንድትችሉ፣ ፍቅር እርስ በርስ እንድትሰጣጡ ነው። እና ያ ምን ያደርገዋል መሰላችሁ? አሁን ሰው እንደዚህ እጅ ለእጅ ተያይዞ እጁን ቆልፎ እንዲህ እያወዛወዘ walk እያደረገ መጣላት አይችልም። ራሱ by default መጣላት አይችልም። ጸብ እንኳን ቢኖር እኔ እኮ ምንድን ነው መሰለ እያለ እያለች እሷ ስታስረዳ እሱ ሲያስረዳ እጅ ለእጅ ተያይዘዋል። እና በዛ ሰዓት ፍቅር እየተለዋወጡ ነው ያሉት አይደል? በመነካካት። እና ወደ ጸብ የመሄድ chance ኡ almost ብዙ አይደለም። እና እሱም እሷን የማዳመጥ፣ አዎ ገባኝ፣ ለዛ ነው ማለት የተጎዳሽ፣ እኔ ደግሞ በምን መልኩ አየሁት መሰለሽ ይላል ማለት ነው። እና እንደዛ እያሉ እያሉ ያው ይቅርታ ይቅርታ ይባባላሉ። ከዛ ነገሩ ይፈታል ማለት ነው። እና ይሄን ይመስላል። በጣም ቀላል ዘዴዎች ናቸው እነኚህ አራቱም፣ ለማውራት ቀላል ናቸው። ግን በጸብ መሀል ይሄን መንገድ እንጠቀም ለማለት ከባድ ስለሆነ የምመክራችሁ ነገር ምንድነው? ሰላምና ፍቅር በሆናችሁ ሰዓት እንደው ብትችሉ ዛሬውኑ ማታ ወረቀትና እስክሪብቶአችሁን ያዙና ቁጭ በሉና እስኪ በምን መልኩ ነው ከዚህ በኋላ ጸቦቻችንን የምንፈታው፣ ችግር ሲያጋጥም የምንፈታው በምን መልኩ ነው፣ ምን እናድርግ፣ የቤታችን ህግ ምን ይሁን፣ ልጆቻችን ከኛ ምን ይማሩ፣ ምን ይዩ፣ ምን እናስተምራቸው፣ ይህን ሁሉ ተወያይታችሁ ብትጽፉት ከዛ ወደ ተግባር ለመቀየር አይከብዳችሁም ማለት ነው። አራቱን አንዴ ለመከለስ ያህል የመጀመሪያ ምንድን ነው? በምንም በምንም ተአምር አንድ ሰው አኩርፎ ወይም ተኮራርፋችሁ ወደ መኝታ እንዳትሄዱ ነው። ሁልጊዜም በጸባችሁ ላይ ፀሐይ አታስገቡ። ያንኑ ቀን ፀሐይ አታስገቡ ስል አይደር ለማለት ነው። 24 ሰዓት አይቆይ፣ ወዲያውኑ ፍቱት። ሁለተኛ ደግሞ በአዲስ ጸብ ላይ የድሮውን ጸብ አምጥታችሁ አትቀላቅሉ። የድሮውን ፍቱና ጨርሱ። ስለዚህ ሁሌም አዲስ ጸብ አንድ ጸብ ነው በቀን የሚኖራችሁ ማለት ነው። በየቀኑ እንኳን የምትጣሉ ቢሆን በቀን አንድ ጸብ ነው የሚኖራችሁ፣ እሱ የሚፈታል፣ ነገ ደግሞ ሌላ ነው ማለት ነው። በሳምንት አንድ የምትጣሉ ከሆነ በሳምንት አንድ ጸብ ነው የሚኖራችሁ፣ እሱ ይፈታል። ከዛ ዜሮ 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 ጸብ ነው የሚኖረው። ከዛ ደግሞ እንደዛ እያላችሁ መጓዝ ትችላላችሁ። ሶስተኛው yes plus no equals no ነው። በትዳር መሀል አንዱ የሆነ ነገር ይሁን ካለ አንደኛው አይሆንም ካለ ሁሌ መልሱ ምንድን ነው? አይሆንም የሚለው ነው የሚያሸንፈው። ያኛው ይሆናል እስኪል ድረስ ወይም negotiate አድርገው እስኪስማሙ ድረስ መልሱ ምንድነው? No ነው። በጉልበት አንደኛው ሄዶ የሚፈልገውን ነገር አያድርግ ነው። አራተኛውና የመጨረሻው ደግሞ ጸብን ወይም ችግርን ወይም ክርክርን ወይም አንድ ሰው ያናደደውን ነገር ደረጃ መስጠት፣ ትንሽ፣ መካከለኛና ትልቅ ብሎ በዛ ደረጃ መሰረት ቅድም ባስረዳሁት መሰረት ያንን ደረጃ ያ ሰው በሰጠው መሰረት ውይይት ማድረግ ማለት ነው። ትንሽ ነው ጉዳዩ ካለ ምንም ውይይት አያስፈልገው፣ መካከለኛ ነው ካለ አንድ አፍታ ቆም ብላችሁ ተወያዩ። ትልቅ ጉዳይ ነው ካለ ግን ጊዜ ወስዳችሁ ቁጭ ብላችሁ ተወያይታችሁ ፍቱ ማለት ነው። እነኚህ እንግዲህ እንደ ህግ የምትጠቀሙባቸው በማንኛውም ሰዓት ጸብ፣ ችግር በሚመጣ ሰዓት የምትፈቱበት መንገድ ነው። ሌላ ሳላስገነዝብ ማለፍ የማልፈልገው ነገር በትዳራችሁ መሀል please በምንም በምንም ተአምር የሶስተኛ ወገን ጣልቃ ገብነት አያስፈልግም፣ አታስገቡ። ሁል ጊዜም ቢሆን በችግራችሁም፣ በደስታችሁም፣ በፍቅራችሁ፣ በሁላችሁ የምትደርስላችሁ ሚስታችሁ ናት። ለአንቺም እንደዛ የሚደርስልሽ ባልሽ ነው እና ባልሽን አክብረሽ አፍቅረሽ ወደሽ ቅድሚያ ሰተሽ ያዡ። ሌላ እህት፣ ወንድም፣ አክስት፣ አጎት ካለ ከባልሽ ቀጥሎ ነው መሆን ያለባቸው። ወንድምሽ ለምሳሌ አግብቶ ከሆነ የሚኖረው ወንድሙና ሚስቱን አክብሪ፣ እነሱ ቤት ውስጥ አትግቢ፣ አንቺም ቤት ውስጥ አታስገቢያቸው። እና ይሄ በጣም በጣም important ነው። አንዳንድ ጊዜ ቤተሰብ የትኛው ነው የምንለው ግራ ይገባናል። ከዚህ በፊት ያሳደጉን ሰዎች still አሁንም እነሱ ማዘዝ እኛን ያለባቸው ይመስለን እና ግራ የሚገባን ጊዜ አለ። እና adult ከሆኑ፣ ትልልቅ ሰዎች ከሆንን በኋላ እየተመካከርን ኑሯችን የምንኖረው ከባላችን ጋር ነው። ሴቶች ከሆንን፣ ወንዶች ደግሞ ከሚስቶቻችን ጋር ማለት ነው። እና እንጂ ሌላ ሰው ከውጭ እየመጣ የእኛን ቤት በዚህ መልኩ አድርገው፣ በዚህ መልኩ ምሪው፣ እንደዚህ አድርጉ፣ አንቺ ደግሞ እንዲህ ነሽ፣ የባልሽ ደግሞ እንዲህ ያደርጋል የሚለውን ማንኛውንም comment እንኳን ትንሽ እንኳን ከሰማን ትዳራችንን ይበጠብጣልና በተቻለ መጠን በራችን ዝግ መሆን አለበት፣ የታጠረ ማለት ነው። እና በፍቅር እዚህ ጋር ያለ ትዳራችን ላይ ነው ጊዜያችንን ሁሉን ነገር መስዋዕት አድርገን መስራት ያለብን። ይሄም ለልጆቻችን በጣም ጥሩ ነው። ሰላምና ፍቅር በበዛበት ደስ በሚል ቤት ውስጥ የሚያድጉ ልጆች ሁሌም ለሀገራቸው ገንቢ የሆኑ፣ ለራሳቸው ጤነኛ፣ ደስ የሚሉ፣ ወደፊት የሆነ የማይሆን ኑሮ ለመኖር ራሳቸውን የማይጋብዙ ጠንካራ ልጆችን ማሳደግ እንችላለን። እና ያ በፍቅር እና በሰላም ውስጥ ከሚያድጉ ልጆች የሚገኝ ፍሬ ስለሆነ ለልጆቻችን ስንል ትዳራችንን ጠበቅ አድርገን በፍቅር ደስ ብሎን እናሳልፍ ለማለት ፈልጌ ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። የሆነ ነገር አግኝታችሁበታል ብዬ ተስፋ አድርጋለሁ። ከወደዳችሁት share ብታደርጉት ደስ ይለኛል። ለሰጣችሁን ጊዜ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye.